በዲፕሎማሲ እኮ ለምሳሌ ብዙ ጊዜ ሰው ሀገራትን ችግር ውስጥ ሲከት የምናየው procedure ላይ የሚደረጉ ስህተቶች ናቸው። ውይይትስ ቢሆን በዲፕሎማሲ ረገድ እኮ ጊዜ፣ ቦታና ና ላወያይህ የሚለው አካል ታሳቢ መደረግ የለበትም ወይ? ኑ እንወያይ ስላለ አንድ አካል ደብዳቤ ስለጻፈ እዚሁ ቁጭ ብሎ በምን ጉዳይ ብሎስ መጠየቅ አይቻልም ነበርም ወይ?
ተጠይቋል። ይሄ የራሳችንን አቋም ይዞ የመሄድ ነው። ዲፕሎማቶቻችን በደንብ analyze አድርገው ይህን ጉዳይ after effect ሳይሆን ዲፕሎማቶቻችን አንድ በአንድ analyze አድርገው፣ expert ኦች analyze አድርገው ምንድን ነው የሚል፣ even ክቡር አቶ ገዱ ቢሮ የአሜሪካውን አምባሳደር ጭምር ጠርተን አነጋግረናል። ምንድን ነው የተፈለገው? ነው just ለመረዳት ብቻ፣ ሶስቱ የውጭ ጉዳይ ሚኒስትሮች ባሉበት ሁኔታ ለመረዳት ብቻ።
ማን ነው የሚረዳው?
የአሜሪካ ፕሬዚዳንት።
ምን አገባቸው ነው ጥያቄ።
አይ፣ ሊያገባቸው ይችላል። ይሄ እኮ ዲፕሎማሲ ስላልከኝ እኮ ነው። ዲፕሎማሲ ማለት one sided አይደለም።
ግን ይታወቃል። አሁን ብዙ ጊዜ አሰላለፉ አሰላለፋቸው ቆይ እኮ እሱን ልናገር ነዋ።
አይታወቅም። No. ምን አሰላለፍ?
ለምሳሌ የ World Bank ም ይሁን IMF ም ይሁን አሜሪካኖቹ በታላቁ የኢትዮጵያ ህዳሴ ግድብ ላይ ከዚህ አስቀድሞ በነበረው ሁኔታ ከእርዳታም ጀምሮ በተለይ ደግሞ Treasury እንትኑ ነው ደግሞ የሚጻፈውና እኛ ላይ ሲያደርጉ የነበረው የአመታት ጫናዎች አሉ። ምን ለማለት እንደሆነም እኛስ ዲፕሎማሲያችን ራሱ ወደፊትንስ ማማተር የለበትም ወይ?
ይኸውልህ፣ ይሄ እኛ ላይ World Bank፣ IMF ጫና ያደርጋል ውሸት ነው፣ ትርክት ነው። የድሮውን መንግስት በለው የዛሬውን መንግስት በለው ሁልጊዜም ገንዘብ ከዛ ይወስዳል፣ እኛ ላይ ጫና ያደርጋል አይደለም። So false. We are dependent። ካፒታል እንወስዳለን። እኔ የኔም ቢሮ ብነግርህ የኤሌክትሪክ ስራ የምሰራው፣ አብዛኛው የ electrification ስራ የምሰራው ከአገሬ በሚመደብ በጀት ሳይሆን ከ World Bank በ capital loan የማገኘው፣ donation የማገኘው ነው። Believe በቆያ ላስረዳ።
የዘርፍ ይመርጡ ይሆን?
ሁለተኛ water supply ና One WASH program 400 500 ሚሊዮን ዶላር ከ600 raise ከሚደረገው የሚወጣው ከ World Bank ነው። In the process of making transformation ኑን የኢትዮጵያን ለመደገፍ እስከ 10 ቢሊዮን commit እያደረጉ ነው። እነኚህ ሰዎች አይ እኛን አይመቹንም፣ እኛን ይጠሉናል የምልበት ምንም basis የለኝም። አንድ በል። ሁለተኛ የውሃ transboundary ውሃን በተመለከተ እናውቃለን። Transboundary ን ውሃ World Bank ድጋፍ በሚሰጥበት ጊዜ transboundary ከሆነ የታችኞቹን ተፋሰስ ሀገሮች ይጠይቃል። ጥያቄው ምንድን ነው የሚያቀርበው? No objection የሚባል ጥያቄ ያቀርባል ለፕሮጀክት support ለማድረግ። ይህንንማ እኮ ከጥንት ጀምሮ ስለምናውቀው የ World Bank no objection ስለማናገኝ፣ ግብፅ ስለምታደናቅፍ World Bank ን ህዳሴ ግድብም ላይ ይሁን ሌሎች እንደ ጊቤ የመሳሰሉት ላይ አንጠይቅም። Even African Development Bank አንጠይቅም። ለምንድን ነው? እናውቀዋለን። They don't give us the money። ይሄ መሆኑን እያወቀን፣ የነሱ regulation እያለ እያወቀን ህዳሴ ግድብ ላይ እርዱን አንልም። ነገር ግን partner ኦቻችን ስለሆኑ ደግሞ የሚጠይቁንን ነገር then what is effect ነው። ሄደን ግብፅ ምንድን ነው ያለችው ፕሬዚዳንቱ ፊት ለፊት?
እሺ፣ ከዛ
Mediate አድርጉ ነው። የኢትዮጵያ clear position፣ you ካኖት ሚዲየት አስ፣ mediation stage ላይ አይደለንም። መሪዎቻችን የሰጡን አራት የስብሰባ assignment ኦች አሉ። በአራቱ technical ስብሰባዎች እንፈታዋለን። ስለዚህ እናንተ መሆን የምትችሉት observers ነው ከሆኑ if you are interested, you can sit and observe us። ከዛ ተመለስን እኮ። ተመልሰን ኢትዮጵያ ውስጥ ሁለቴ ነው ስብሰባ ያደረግነው፣ አንዴ ካይሮ፣ አንዴ ካርቱም።
እሺ፣ ታዛቢነትም ቢሆን የሚታዘብ ሀገር ቦታና ጊዜውን አሁን ያለንበት ሁኔታን እንደዚሁ ቅርብ ጊዜ በተለይ አልሲሲ ቅርብ ጊዜ ላይ አንድ በሰጡት መግለጫ ላይ ያኔ የአረቡ ዓለም አብዮት ላይ ባንሆን ኖሮ አይጀምሯትም ነበር እስከሚል ድረስ የደረሱበት ንግግር ተመልክተናል። ስለዚህ ወደዚያ ሄዶ አሸማግሉንም ይበሉ ምንም በራሱ ታዛቢነቱንም እኮ መፍቀዳቸውን ብዙዎች እየኮነኑ ነው። ይህን እንደ ውሃና ኤነርጂ ሚኒስቴር እንዴት ነው የምትረዱት?
ይሄ እንግዲህ መታዘብን ከመታዘብን በላይ አልፎ Nile Basin Initiative ብትወስድ ዋናዎቹ ስፖንሰሮች እነ World Bank ነበሩ። የአሜሪካ መንግስት contribute ያደርጋል፣ ኖርዌይ ያደርጋል፣ and so on። እዛም ላይ ይታዘባሉ። Nile Basin Initiative ላይ አሉ፣ ይታዘባሉ፣ resource mobilize ያደርጋሉ። በዚህ ጉዳይ ላይ ኢትዮጵያ አሁንም ቢሆን የምታፍርበት ነገር የለም። ማስረዳት እንችላለን። ሳይመቸን ደግሞ ትተን እንመጣለን። That's it.
ስራ አንፈታም እንዴ? ሁልጊዜ እውነት ስላለን እያልን እንግዲህ እርሱ ወደ በኋላ ማነሳዋለሁ።
ስራ
ወደ በኋላ ማነሳዋለሁ አይደለም። አንደኛ በጣም ብዙ ሰው እኮ ያሳስበዋል። ስራ መፍታት in a sense የምትሄዱት ሰዎች ብቻ ማለት አይደለም። በቃ አሁን ቅድም ስንል እኮ ነበረ፣ ከዚህ አሁን ካለው ከቫይረሱ በጣም ብዙ ሰው ያሳስበዋል የዚህ ጉዳይ። ግብፅ ደግሞ እንደፈለገች፣ እርስዎ እንደውም አንድ የሰጡት መግለጫ አለ፣ በኋላ በራሱ አጀንዳ አነሳዋለሁ እና ሲጀመር ሊስማሙ አይመጡም እኮ አንዳንድ ቦታ ላይ አይደለም አሜሪካን ድረስ ተኬዱና በተጣሩ ቁጥር እኛን ሌላ ችግር ውስጥ ለመክተት በሚያደርጉ ጥረት ሁሉ አንዳንድ ጊዜም ሆን ተብሎ በሚደረግ ሂደት እኮ ስህተት ውስጥም የመግባት አጋጣሚ ይፈጠራል እና
ይኸውልህ ይሄ የአሜሪካ መሄድ the other way round አስበው እስቲ for a moment አንተ decision maker ብትሆን የግብፅ ፕሬዚዳንት ሄዶ ለትራምፕ misinform አረገ፣ ለውጭ ጉዳይ፣ ለ Treasury፣ whatever። ምናልባት ፕሬዚዳንት ትራምፕ ይህን ጉዳይ እስቲ እዩት ያሉት
የሚያደርገው ዶክተር፣
እኔ እኮ ከሰማሁት እኮ ነው።
ልነግሮት ነው። ቅድም እርስዎ ምን አሉ ሲጀመር ብዙ የዲፕሎማሲ ስራ መስራታችሁን World Bank ም IMF ም በአውሮፓም በየሀገራቱ ያሉ ዲፕሎማቶቻችን የመሳሰሉትን ብለውኛል። እንዴት ሆኖ ነው ሰው ስለነገራቸው misinform የሚሆን መንግስት ነው የአሜሪካ መንግስት? Already አያውቀውም አጀንዳውን።
Misinform at president level is different from misinforming at other diplomats level። Misinform tête-à-tête ውስጥ ቁጭ ብሎ አንድ ፕሬዚዳንት ለሌላኛው ፕሬዚዳንት misinform ካደረገው ያን refute የሚያደርግ ፕሬዚዳንቱ ጋር የሚደርስ message ይዘህ መሄድ አለብህ። ያ ደግሞ opportunity ነው። ሄጄ ፕሬዚዳንቱ ፊት ለፊት ቁጭ ብዬ ክቡር ፕሬዚዳንት፣ ህዳሴ ግድብ የዓለም ትልቁ ግድብ አይደለም፣ ትልቁ የአፍሪካ hydro power አመንጪ ነው እንጂ በግድብ size እንኳን እኛም ሀገር ገናሌ ግቤ 3 አለን። ሁለተኛ የአስዋን High Dam በውሃ volume ከኛ ይበልጣል፣ ውሸት ነው። ሶስተኛ የእኛ ግድብ technically በጣም smart በሆነ መንገድ ዲዛይን የተደረገ ነው። ውሃ እየለቀቀ አብሮ construct እየተደረገ ሙሊቱንም በዛው እያካሄደ የሚሄድ ግድብ ነው። ኢትዮጵያ 60% ኡ ህዝቧ ኤሌክትሪክ የለውም ብዬ ሳስረዳ ፕሬዚዳንቱ ይህን ያህል የለውም፣ ይህን ያህል ኤሌክትሪክ የላችሁም፣ ይህን ያህል በድህነት ነው የምትኖሩት ነው This is misinformation።
አሉ።
Yeah, misinformed ናቸው።
ግን በዛው
ይህንን ማስተካከል፣ ይህንን opportunity ወስደ ማስረዳት ምን ችግር አለው?
ከሄዳችሁ አይቀር ግን የእነሱስ ወደ ካናዳ፣ ወደ ሜክሲኮ የሚፈሱ ወንዞቻቸውን እነሱን ሳያማክሩ መስራታቸውን፣ አሁን ግብጽ በምትጠይቀው ደረጃ አሜሪካም ያልሆነችበትን አጋጣሚ አልተነጋገራችሁም?
በደንብ ነው የምናነሳው። በስፋት ነው የምንነጋገረው። አንድ የ Treasury secretary ለምሳሌ ወይም World Bank hundreds of billion ወይም Treasury ትሪሊየን፣ በቀደም የወሰኑትን አይተሃል። 2 ትሪሊየን ዶላር ፋይል ይዞ የሚሄደው ያ Treasury secretary ነው። እሳቸውን የሚያክል ሰውዬ ጠዋት 2 ሰዓት ተቀምጠው እስከ ምሽቱ 6 ሰዓት አብረውን ሲቀመጡ የምናወራው የምንደራደረው እነኝህን issue በማስረዳት ነው። ሳይንስ በማስረዳት ነው። ስለ ህዳሴ ግድብ፣ ስለ ናይል በማስረዳት ነው። እንግዲህ ስንነሳ እዛ point ላይ ስንደርስ remember August 1 2019 ያቀረበችው የግብፅ ጥያቄ እንዳለ ነው። ይህ አስዋን High Dam 165 ሜትር ይጠበቅልኝ። ይሄ አይደለማ ነው። እነኚህ እኮ ናቸው እዛ point ላይ stalemate ወይንም ደግሞ ይሄ ነገር የማይንቀሳቀስ ሆኖ ይዘነዋል አይደለም። ይሄንን ለመመለስ በመሪዎቻችን አቅጣጫ ብቻ ነው የሚለው የእኛ አቋም ትክክለኛ ነው። በዛው ነው የሄድነው። ሁለተኛ የትም ቦታ ብትሄድ issue ህን ማስረዳት፣ በበቂ ሁኔታ ማስረዳት ተገቢ ነው። የግብፅ የምትለው guaranteed 40 ቢሊየን የሚባል ነገር ኢትዮጵያ ልትሰጥ አትችልም።
አማካይ 49 ቢሊዮን ፍሰት ትጠብቅ፣ እሱም ሊሆን አይችልም። ኢትዮጵያ ትለማለች ወደፊት። እኛ ሀገር እንኳ አሁን የተቀዣበረ መግለጫ የሚሰጡ ሰዎች አሉ። 40 ቢሊዮን as if 40 ቢሊዮን እንደሆነ የአባይ ፍሰት አይደለም። 40 ቢሊዮን ክርክሩ ግብፅ ስላነሳችው ነው። ግብፅ 40 በይ 35 በይ guarantee የሚባል ነገር ኢትዮጵያ አትስማማም ነው። Nature ጋር እኛ ውል አልገባንም።
እስቲ በቦታው ላንሳው ብዬ ነው። እዚቹ ጋር ግን ካነሷት 37 ላይ ተስማምተን እንጨባበጥ እርስዎ ማለቱን የተመለከቱ ዘገባዎች ብዙ አይቻለሁ።
ውሸት ነው።
ውሸት ነው
የተባለው። የሆነ filling matrix ነበር። የ filling matrix ኡ analyze ስናደርግ በግብፅ ማለት mitigation ምኑን?
ግን እርስዎ ተመልክተውታል ዶክተር? እንደዚህ አይነት ዘገባዎችን?
አያለው ግን
እኮ አያስጠይቅም? ምን እንደሚል አውቀዋል እንዴ? አሁን በቃል በቃል ያነበብኩት ላይ በኢትዮጵያ በኩል እንደ መንግስት 31 ቢሊዮን ኪዩቢክ ሜትር ፍሰት አቋም ተይዞ አሁን ይሄን ሀሳቤን ጓደኞቼ እንደማይስማሙበት ባስብም 37 ላይ ተስማምተን ተጨባብጠን እንውጣ የሚል
በቁጥር አይደለም። ይኸውልህ 37 ዛሬ ሳይሆን 2018 document ብታይ የ2018 ራሱ 37 ቢሊዮን ላይ ለመስማማት ደርሰን ነው። ግብፅ 40 ትላለች፣ እኛ 35 እንላለን። መቼ ነው ያ የ filling? እንግዲህ technical detail ግባ ካልከኝ ስትሞላ መጀመሪያ ዓመት 4.9፣ ሁለተኛ ዓመት 13.5 ስትሞላ ይሄ አጠቃላይ 18.5 ፍሰት ያመጣል። 18.5 volume ይዛሃል ማለት ነው ግድብ ውስጥ በሁለቱ ዓመት። ከዛ በኋላ በሚኖሩት ከ595 ሜትር በላይ ላለው የሙሊት ስርዓት አንዴ ቅድመ ማመንጫ ከደረስና የተርባይኖቻችን shutdown level ወይም የመዝጊያ በሮቹን የመዝጊያ level ን ካለፍን የተወሰነ level relax ማድረግ እንችላለን። የምንሞላበትን relax ማድረግ እንችላለን። ስለዚህ የ severe drought የምንለው 31 ቢሊዮን ወደ 35 ከፍ ቢል ችግር የለውም ነው። የእኛ እንግዲህ technical analysis ነው። ይሄ ምን ያህል probability ነው የዚህ አይነት occurrence ከ35 እና ከዛ በታች የሚሆንበት probability ስንት ነው ብትለኝ 5% ነው። ይሄ ለእኛ ይህንን ወጥቶ ለመተንተን አስፈላጊ አይደለም። የ negotiation issue ስለሆኑ አያስፈልግም። ስለዚህ አንዳንዱ ሰው የሌላ ሙያ እያለው livestock ወይንም የሆነ ነገር አጥንቶ ስለ hydrology ተንታኝ ሊሆን ይሞክራል። እንደዚህ መባሉ አንገት ያስቆርጣል ምናምን አይደለም። ይሄ በሙያ professionally ተተንትኖ የሚሰራ፣ ሁሉም expert ኦች እያዩት የሚሰራ ነው። ይህን የሚጽፉ ሰዎች ሌላ ዓላማ ይኖራቸዋል እንጂ ቀድሞ ነገር 37 በለው 31 በለው የ water allocation አይደለም።
ለዚህ ብዬ ነው ማንሳቴ።
Permanent አይደለም። አሁንም ቢሆን ሌላው ሰው የሚረዳው ወደፊት ድርቅ ቢኖር ኢትዮጵያ more ውሃ ብትጠቀም እነኚህ ቁጥሮች downward adjust ይደረጋሉ። የሚደረጉበት ደግሞ የውላችን የ legal ሕጋችን ውስጥ አለ። ያም ምንድን ነው? ይሄ ለ water allocation አይደለም፣ ለ water sharing ም አይደለም። በ quantile ወይንም በ flow duration curve ወደፊት ስንጠቀም ከላይ የምንጠቀመው ውሃ adjust ይሆናሉ። So እነኚህን ነገሮች
even በዞሮ ዞሮ ሌላ ዓላማም ያላቸው ናቸው እኮ ብሎ መልስ መስጠትም ምናልባት ሊያቅባቸው ስለሚችል እድሉን መስጠትም ለዛ ነው። በሌሎች ጉዳዮች ውስጥ ይመለሳሉ። ሂደቱ ላይ የ procedure ውይይት አድርጋችኋል ወይ? ያ ካልሆነ በአሜሪካን በኩል አሁንም ቢሆን አሁን መጨረሻ ላይ እኛ የቀረንበት የዚህ የውይይቱ አካል የሆነው ኢትዮጵያ ያልተገኘችበት ጉዳይ ነበርና ስለዚህ ይሄ ጉዳይ ሳይጠናቀቅ ሳትፈርሙ ውሃ መሙላት እንዳትጀምሩ የሚል ቀጭን ትዕዛዝ የሚመስል ነገር ከዚያ በኩል ተሰጥቷል። ከመሬት ተነስተው ነው ወይስ የ procedure ላይ የተስማማችሁት ነገር?
Procedurally በፍጹም እንዲህ አይነት ስምምነት የለንም። ላስረዳ። ይህንን agreement የሚጽፉት አገሮቹ ናቸው። የ January መጨረሻ ላይ ከ January 28 እስከ 30 ባለው ስብሰባ ላይ ጀምሮ እንግዲህ procedurally ሁለት ነገር ይዘናል። አንደኛው technically observers ሆነው አሜሪካ፣ World Bank expert ኦች፣ የአሜሪካ expert ኦች እና የ World Bank expert ኦች፣ በአሜሪካ በኩል ያሉት የ real ስለ ውሃ የሚያውቁ expert ኦች አይደሉም። Unfortunately በ World Bank የተወሰኑት አላቸው እውቀቱ፣ ይመለከታሉ። ያንን አራቱን ስብሰባ የምናጠናቅቅበት process አለ። ሁለተኛው process ደግሞ የውጭ ጉዳይ ሚኒስትር የሚጠሩበት፣ የውሃ ሚኒስትሮችም አብረው የሚገኙበት ስብሰባ ዋሽንግተን ላይ የሚደረገው process አለ። ያ process ስንጽፈው ከመጀመሪያው joint statement ኣችንን አንብብ። ግብፅ mediation ትላለች ነው፣ ኢትዮጵያ observers ናቸው፣ mediation አይደለም። Joint statement ኦችን አንድ ሁለት ሶስት ብለያቸው እዛ ላይ ከፍተኛ ክርክር እያደረግን በ role ኣቸው በዛ level ነው define የሚሆነው። ዋሽንግተን ላይ ግን ያለው የውጭ ጉዳይ ሚኒስትሮቹ ስብሰባ የ political leadership እና progress ኡን review የማድረግ ነው። ነገር ግን በ15 January 15 መጨረሻው stage ላይ ከደረስን በኋላ ይህንን ለ conclude ለማድረግ አንድ እድል እንስጠውና end of January ላይ እንገናኝ ሲባል እኛ የራሳችንን final version of the document አዘጋጅተን ይዘን ሄደን አሜሪካ ምን ታመጣለች? Mitigation for drought, prolonged drought እና prolonged dry years የሚል idea separate annex document ይዛ ትመጣና ይሄ ነው የሚያስማማችሁ ፈርሙ አለች። No way። ግብፅ አይ እኔ ፈርማለሁ ተስማምቶኛል። ይሄ ነው እንግዲህ ከዛች point ጀምሮ እኛ highly suspicious ሆነ። ለምንድን ነው የምትሉት? One to one ነው ከ treasury ው ጋር የምነጋገረው። ይሄ የእናንተ role እኮ አይደለም። አንደኛ observer ነው። አይ አይደለንም፣ ከ observer እኮ facilitate እያደረግን ነው። No፣ እኛ የምናውቀው እኛ ነን ይሄን ዲዛይን የምናደርገው። ሁለተኛ ይሄ ያመጣችሁት document ሊፈረም አይችልም። ያነሳናቸው በርካታ point ኦች፣ አንደኛ piecemeal እንዴት ብላችሁ document ሊፈረም አመጣችሁ? ሁለተኛ title ኡ ራሱ የእኛን document እኛ እስከ ዛሬ ድረስ ስንከራከርበት የነበረውን represent አያደርግም። Filling and operation ነው የምናውቀው። እናንተ filling እንኳ ሳታስገቡ mitigation of drought, prolonged drought, prolonged dry years ነው። ሶስተኛ ይህን text አላየነውም። ቀድሞ ነገር text ኡን ያላየነውን document እንዴት እንፈርም ትላላችሁ? አራተኛ የሆነ sheet ወስደው ልክ bargain የሚመስል ነገር እከሌ ስንት ትላለህ፣ እከሌ ስንት ትላለህ። እንደዚህ እኮ አይሆንም፣ በሳይንስ ነው። ሳይንስ እዚህ ላይ specify ካደረገ bargain የሚደረግበት አይደለም። እዛ point ላይ እንስማማለን። Based on science driven decision።
ሳይንስ ነው እናንተ የምታወሩት።
No፣ ግድ የለህም። ከሳይንስ ውጭማ አሁንም ቢሆን ልንሄድ አንችልም።
ዶክተር ቆይ፣ በጣም ግልጽ መሆን ያለበት ነገር ልክ ነው። እርሱ ያሉትን ስታረጉ ምንድን ነው ታዲያ መነሻቸው? ውሃ አትሙሉ ምን ለማድረግ ነው መሙላት?
እሱ እኮ የሚመጣው በእኛም ጭራሽ እኛም በሌለንበት ነው።
በሌላችሁበት።
ትንሽ patience ካለ ልነግርህ እችላለሁ። ይሄ የመጀመሪያው end of January ላይ የነበረ discussion ነው። እዚህ ይሄ እንዲህ አይነት decision ማ ልጽፉልን አትችሉም። We have sovereign right ውሃችንን የመጠቀም equitable በሆነ መንገድ significant harm በማያመጣ መንገድ ምን ዲዛይን የምናደርገው አገሮቹንን እሰጥ አገባ መጣ። ፈርሙ አሉ። አንፈርምም። ግብፅ ልትፈርም ስንል room ኡን ጥለንላቸው ወጣ። ግብፅ initial አድርግ ያለው የሚል statement የውሃ ሚኒስትሩ ነው የሚፈርመው አሉ። የውሃ ሚኒስትሩ የሆነ የትኛው ሚኒስትር አንፈርምም ብለን ወጣን እንበል። ስንወጣ ያቺን document previous day ነበረ ያሰራጩትና analyze አድርገን ስናየው በጣም subtle የሆነ አስቸጋሪ ነገሮች አሉት። ያ ምንድነው? ግድባችን continuously በሙሌት ጊዜ ድርቅ ቢከሰት፣ ጠቡ ድርቅ ቢከሰት ነው። ድርቅ በሚከሰትበት ጊዜ ግድባችን የመሙላት እድሉ በጣም postpone እንዲሆንና ረጅም ጊዜ እንዲፈጅ ያደርገዋል።